ሰላም የተከበራችሁ ቻናል ቤተሰቦች እንዴት አላችሁ? ዛሬ ስለ ይቅርታ እናወራለን። ይቅርታ ማለት ምን ማለት ነው? ይቅርታ ስናደርግስ ምን አይነት ስሜት ይሰማናል? ይቅርታ ማድረጋችን ምንድን ነው ያጣነው ነገር? ይቅርታ አለማድረጋችን ምን ጎድቶናል? ከፈጣሪ ጋር አራርቆናል ወይ? ምንድን ነው ያለው እውነታ የሚለውን በደንብ አድርጌ አብራርቼ እነግራችኋለሁ። ሀሳብ አስተያየት ካላችሁ ማንኛውም የምትጠይቁኝ ጥያቄ ካለ የቴሌግራም አድራሻዬን description box ላይ አሊያም የ comment የመጀመሪያ ቦታ ላይ አስቀምጬላችኋለሁ። ስለምትከታተሉኝ በጣም አመሰግናለሁ። ይቅርታ ከሰዎች እስራት ነፃ የመውጫ ዘዴ ነው። የበደሏችሁን፣ ያሰቃዩአችሁን፣ በእናንተ ላይ ችግር፣ ሰቆቃ፣ ስቃይ፣ ተጽዕኖ ያሳደሩ ሰዎችን ይቅር ማለት ስትጀምሩ ህይወትን ለማጣጣም ጊዜ ይኖራችኋል። ብዙ ሰዎች ሰዎችን ይቅር ባለማለታቸው ምክንያት የዘላለም ጠባሳ ራሳቸው ላይ ይኖራሉ። ምናልባት እኮ የበደሏችሁ ሰዎች፣ ያስቀየሟችሁ ሰዎች፣ እናንተ ላይ ሰቆቃ፣ በደል፣ ስቃይ ያደረሱ ሰዎች እንደበደሏችሁ ራሱ ረስታችሁታል። እናንተ ግን ዛሬ ድረስ ተሸክማችሁታል። እስኪ የበደሏችሁን ሰዎች ይቅር ማለት ተለማመዱ። እስኪ ይቅር በሏቸው። በነገራችን ላይ መዘዙን እስከ ላይ ድረስ ዘላለማዊ ያደርግባችኋል። ሰው ለበደላችሁ ነገር እናንተም ኃጢአተኛ ስለሆናችሁ ለበደሏችሁ ነገር ሰዎችን ይቅር ማለት መጀመር አለባችሁ። በማንኛውም ሁኔታ ውስጥ ብትሆኑ፣ ማንኛውንም ጥፋት ብታመጡ ቢመጣባችሁ ወደ እናንተ የመቋቋም ብቃቱን የምታገኙት ይቅር ማለት ስትጀምሩ። እናንተም ኃጢአተኛ ናችሁ። እናንተ ይቅር እንድትባሉ ይቅር ማለት አለባችሁ ግዴታ። ሰዎችን ይቅር ማለት ያለብህ በአፍ ወይም በንግግር ብቻ ሳይሆን በስሜትም ጭምር ነው። እስኪ አስበው፣ ሰዎችን ይቅር ባለማለት ብቻ ያጣውን ነገር ተመልከት። ስለ ሰውየው ባሰብክ ቁጥር ይቅርታ አለማድረግ ቂምን ነው የሚያስከትልብህ። ቂም ደግሞ ወደ ድርጊት ይሄዳል። ድርጊቱ ደግሞ መጥፎ ነገሮችን ይዞ ይሄዳል። አስታውስ፣ ይቅርታ አለማድረግ ብዙ ነገሮች አሳጥተዋል። ይቅርታ ማድረግ ያለብህ በአፍ አይደለም፣ በንግግር ብቻ አይደለም፣ በስሜትም ጭምር ነው፣ በበጎ ስሜት ጭምር ነው። ሰዎችን ይቅር አለማለት መዘዙን ዘላለም ያደርግብሃል። ይቅርታ አለማድረግ ብቻ ቂምን ይዞብህ ይመጣል። አስታውስ፣ መርዝ መጀመሪያ የሚጎዳው ብልቃጡ ነው። አንተ ውስጥ ያለው ጥላቻ፣ አንተ ውስጥ ያለው ጥቃት ላደረሰብህ ሰው፣ ተጽዕኖ ላደረሰብህ ሰው፣ ላሰቃየ፣ ለበደለ፣ ተጽዕኖ ላሳደረብህ ሰው ቂም ስትይዝ፣ ይቅርታ ሳትይዝ በተደጋጋሚ ስለሱ ባሰብክ ቁጥር ስኬታማ እሆናለሁ ብለህ አታስብ። ብዙ ሰዎች ሰዎችን ይቅር ባለማለታቸው አምቀው ቂም ይዘው በመቆየታቸው የሚጠቀሙ ወይም ደግሞ የጎዳቸውን ሰው የሚጎዱ ይመስላቸዋል። ይህ ፍጹም ስህተት ነው። ራስን ነው የምትጎዳው። መርዝ መጀመሪያ የሚጎዳው ብልቃጡ ነው። አንተ ውስጥ ያለው መርዝ፣ አንተ ውስጥ ያለው ጥላቻ፣ አንተ ውስጥ ያለው መጥፎ ስሜት፣ አንተ ውስጥ ያለው በጣም የሚያስጠላ ነገር የሚጎዳው መጀመሪያ አንተ ነው። ሰዎችን ይቅር ባለማለት ብቻ ለቤተሰብ ጊዜ አትሰጥም። ስለዛ ሰው ስለበደለ ሰው እያሰላሰልክ በቆየህ ቁጥር ጥላቻን ይጨምረዋል። ሰዎችን ይቅር ማለት ስትጀምር አስተሳሰብ ይስተካከላል፣ መንፈስ ይታደሳል፣ ቤተሰብ ሰላም ያገኛል፣ ገንዘብ ያድጋል፣ communicate የማድረግ አቅም ይጨምራል፣ አእምሮ ያርፋል፣ ስብዕና ይታደሳል። እነዚህን ነገሮች ሰዎች ለበደሉ ነገር ይቅር ባለማለት ያጣውን ነገር እስኪ ዘርዝር። ብዙ ሰዎች ይበደላሉ፣ ብዙ ሰዎች ይሰቃያሉ፣ ብዙ ሰዎች ሰቆቃ፣ ስቃይ ይደርስባቸዋል። ግን ከወደቁበት ሊነሱ የሚችሉት ይቅር ማለት የቻሉ ብቻ ናቸው። የምትሰማኝ ከሆነ አንድ የመጽሐፍ ቅዱስ ቃል ላስታውስ። ይቅር እንድትሉ ይቅር በሉ። አማኝ ከሆናችሁ ደግሞ አንድ ነገር ልጨምርላችሁ በዚሁ ላይ ማለት ነው። ኢየሱስ ክርስቶስ መጨረሻ ላይ ሊሰቀል ሲል ራሱ ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው። ስለ ይቅርታ በሃይማኖታችን ሙስሊም እኔ ስለማውቀው በራሴ በሙስሊሙም በፕሮቴስታንቱም በካቶሊኩም በማንኛውም እምነት በለው ይቅርታ ትልቅ value ያለው ነገር ነው። አንተ ኃጢአተኛ ሳትሆን ቀርተህ ነው እንዴ ሰው ለበደለ ነገር ይቅር ማትለው? እባካችሁ እባካችሁ እኔ በላይ በእኔ ህይወትም ስለደረሰ ነው። የበደሏችሁን ሰዎች፣ ያሰቃዩዋችሁን ሰዎች፣ በእናንተ ላይ ጫና ድርጊት ያሳደሩ ሰዎች ይቅር ማለት ጀምሩ፣ በውስጣችሁ በልባችሁ ማለት ነው። በዓለማችን ላይ ስኬታማ የሆኑ ሰዎች፣ ትልቅ ደረጃ የደረሱ ሰዎች፣ ባለሀብቶች፣ ሚሊዮነሮች፣ ቢሊዮነሮች ስኬታማ የሆኑት ወይም ደግሞ አሁን የደረሱበት ደረጃ ላይ መድረስ የቻሉት ችግር ስላልደረሰባቸው እንዳይመስልህ። በጣም ችግር ውስጥ ገብተዋል፣ ተሰቃይተዋል፣ ተሰድበዋል፣ ተወግዘዋል፣ ተገፍተዋል። ግን ከዛ ችግር ሊወጡ የቻሉት ይቅር ማለት ስለቻሉ እንጂ ቂም ቢይዙ፣ ጥላቻ ቢኖራቸው፣ ውስጣቸውን ቢያበላሹ አሁን ላላቸው ዓላማ ማሳካት የሚፈልጉትን ነገር ማሳካት አይችሉም ነበር። ምናልባት ያስቀየመ የበደለ አንተ ላይ ጫና ድርጊት ያሳደረ ሰው እኮ ታስሮ ሞቶ ተሰዶ ይሆናል። አንተ ግን ዛሬ ድረስ በአእምሮ ታሰላስለዋለህ። አንተ ግን ዛሬ ድረስ እያሰላሰልኩ እየተጨነቅክ ነው።
ይቅር ባለማለት ብቻ መጥፎ ስሜትን፣ ቂምን ይዞብህ ይመጣል። የአሸናፊነት ስሜት ሊሰማ ይችላል። ብዙዎቻችን መቋቋም ያልቻልናቸው ብዙ ስሜቶች አሉ። እነሱን ስሜቶች መቆጣጠር የምንችለው ይቅርታ በማድረግ ብቻ ነው። Forgiveness forgive በማድረግ፣ ሙሉ ለሙሉ forgive በማድረግ፣ የምንሰራቸውን ነገሮች ተጠንቅቀን በመስራት ትልልቅ ነገሮች ሊመጡ የሚችሉት እኛ አንሰን አይደለም፣ እኛ ከችግሮች በላይ ስንሆን። ስለዚህ ይቅርታ በጣም powerful ነገር ነው። ይቅርታ በጣም የሚጠቅመን ነገር ነው። እስኪ ይቅርታ ባለማለት ብቻ የምታጣቸውን የጤና ችግሮች ልንገር። ይቅርታ ባለማለት ብቻ የምታጣቸውን የጤና ችግሮች ልንገር። የመጀመሪያው የጨጓራ ህመም፣ ጨጓራ ይቃጠላል። ቂም በያዝክ ቁጥር ሰውነት መጥፎ ስሜት አይደለም ሀሳብ ራሱ ባሰብክ ቁጥር መጥፎ ኬሚካል እያመነጨ ይሄዳል። ይቅርታ ባረክ ቁጥር፣ forgive ባረክ ቁጥር፣ በረሳ ቁጥር፣ በስሜት በጥሩ ስሜት በረሳ ቁጥር ደስ የሚል ስሜት ወደ አንተ ውስጥ ይገባል። አንድ የጨጓራ ህመም፣ የራስ ምታት እና የመሳሰሉ በጣም አስቀያሚ የሆኑ በሽታዎች መነሻቸው ይቅርታ ካለማድረግ እና በውስጥ ውስጥ መጥፎ ሀሳቦችን በማሰብ ነው። እስኪ አሁን ደግሞ ይቅር ብትል ምን ሊፈጠር ይችላል? በነገራችን ላይ ይቅርታ በማድረጋችሁ የሚመጣውን በረከት፣ የሚመጣውን ጥሩ ነገር ባሰባችሁ ቁጥር ይቅርታ የምታደርጉት ያለማንገራገር ነው። እስኪ አሁን ደግሞ ይቅርታ በማድረጋችሁ የምታገኟቸውን ውጫዊ ደስታዎች እና ውስጣዊ ደስታዎች ልንገራችሁ። የመጀመሪያው ጤና ነው። ሁለተኛው ሰላም። እነዚህን ሁለት ነገሮች ያጣ ሰው መኖር አይችልም። ወይም ደግሞ ምን ጤና እና ፍቅር ማለት ነው። እነዚህ ነገሮች ያጣ ሰው መቼም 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 ነው ትልቅ ደረጃ መድረስ አይችልም። እነዚህ ነገሮች ባደጉ ቁጥር፣ እነዚህ ነገሮች ባስተካከል ቁጥር፣ እነዚህ ነገሮች በጨመሩ ቁጥር ትልቅ ደረጃ መድረስ ትችላለህ። በየጊዜው የበደሉን ሰዎች በተመለከትክ ቁጥር፣ በየጊዜው አንተ ላይ ጥቃት ያደረሱ ሰዎችን በተመለከትክ ቁጥር፣ በየጊዜው ተጽዕኖ ያሳደሩበት ሰዎች በተመለከትክ ቁጥር ትናደዳለህ፣ ታራለህ፣ ውስጥ ይናደዳል፣ ይቆስላል። አስታውስ፣ አንተ ውስጥ ያለው ድርጊት፣ አንተ ውስጥ ያለው ተጽዕኖ፣ አንተ ውስጥ ያለው ነገር የተፈጸመው በአንድ ድርጊት ነው። ይህን ስል ብዙ ጊዜ ነገሩን አቅልዬው እንዳይመስላችሁ፣ አቅልዬው ወይም ደግሞ እናንተ ላይ ተጽዕኖ አልደረሰም እያልኩኝ አይደለም። ተጽዕኖ ደርሷል፣ በጣም ደርሷል፣ ተጎድታችኋል። ግን መጥፎ በመጥፎ እኮ አይደለም የሚመለሰው፣ መጥፎ በጥሩ ነው የሚመለሰው። በምን ተሻላችሁ ታዲያ እናንተ ከተመታችሁ ከመታችሁ ምንድን ነው ተሻላችሁ? ምንድን ነው እናንተ ውስጥ ያለው ማስተካከል የምትፈልጉት ነገርስ ምንድን ነው? ዓላማ የላችሁ። ይቅርታ ያላደረገ ሰው፣ ያልረሳ ሰው፣ እሱ ላይ የደረሰውን ተጽዕኖ ያላስተዋለ ሰው መቼም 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 ትልቅ ደረጃ መድረስ አይችልም። ስለዚህ ይቅርታ ከልብ ከልብ የመነጨ ይቅርታ፣ በጣም ትክክል የሆኑ ነገሮችን ማድረግ የምትችሉት ይቅር ማለት ስትጀምሩ ነው። ማንም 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 ለመጣበት ነገር response ኡ ከተመታ የሚመታ ከሆነ ችግር ያለው ተመቺው ጋር ሳይሆን መቺው ጋር ነው። አንተ ውስጥ ያለው ችግር፣ አንተ ውስጥ ያለው አስተሳሰብ፣ አንተ ውስጥ ያለው መጥፎ ነገሮች፣ የበደሉን ሰዎች አንድ በአንድ ማጥራት ጀምር። ይህን ስል ቀላል ነው እያልኩኝ አይደለም፣ በጣም ከባድ ነው። ወደ ራስ ማድረግ፣ ትኩረት ማድረግ፣ ራስን ሰብስቦ ከልብ የመነጨ ውስጣዊ ደስታ፣ የውስጥ መንፈስ፣ እነዚህ ነገሮች በሙሉ ተደምረው ውስጣዊ ነገርን ያስተካክሉታል። ዓላማ ቢስ ነው የሚያደርግህ። ስኬት ቢስ ነው የሚያደርግህ። ይቅርታ ባላደረግህ ቁጥር በውስጥ ያለው መንፈስ እየረበሸው ነው የሚመጣው። ስለዚህ ትልቅ ነገርን ማሰብ ታቆማለህ ማለት ነው። ትልቅ መጽሐፍ መጻፍ እፈልጋለሁ ብለህ ካሰብክ ችግር ሲደርስብህ ስለ ችግሩ ስለፈጸመብህ ሰው እያሰብክ መጽሐፉን ማሰብን ተውና መጽሐፉን ተውና የምታስበው ስለዛ ሲሆናል ማለት ነው። በተደጋጋሚ የምታስባቸው ነገሮች ራስን ይሆናሉ። ውስጥን አጥራ፣ አመለካከትን አጥራ። በውስጥ የበደሉን ሰዎች በሙሉ በልብህ በንጹህ ልብ ይቅር በላቸው። የእውነት ያኔ ደስታ ያንተ ይሆናል። ያኔ ደስታ ያንተ ይሆናል። ነፃነት ይሰማሃል። Cave ውስጥ እንትን ውስጥ ያለች ወፍ፣ የተጋረደች ወፍ እዛ ውስጥ ስትኖር የምታስበው ሀሳብ መውጣት ነው፣ መብረር ነው የምታስበው፣ መመገብ ነው የምታስበው፣ ነፃነቷን ነው የምታስበው። አንተም አሁን ካለበት ችግር circle ኡን ከሱ ማምለጥ ከፈለክ ለበደሉ ሰዎች፣ ላሰቃዩ ሰዎች ይቅር ማለት መጀመር አለብህ። ልክ እንደ ወፏ ታግላ ወይም ደግሞ ሰው ከፍቶላት ስትወጣ በነፃነት እንደምትበረው ሁሉ አንተም በስኬት ማማ ላይ ትንሳፈፋለህ። አሁን ያሰረን ነገር ምንድን ነው ምክንያቱ አትበል። የበደሉን ሰዎች ይቅር ስላልቻልክ፣ ይቅር ማለት ስላልቻልክ። ስኬታማ ሰዎች ይቅር ማለት የሚችሉ ሰዎች እንጂ ይቅር ማለት ያልቻሉ ሰዎች አይደሉም። ይቅር ማለት ካልቻልክማ ምኑን ስኬታማ ሆንከው ማለት ትልቅ ደረጃ መድረስ አትችልም። ይሄ ነው የሚያስጨንቅ። ገባ? እንዴት እንደዚህ ያደርገኛል? እንዴት ይበድለኛል? እንዴት እኔ ጋር መጥፎ ነገር ያደርጋል? እንዴት እኔን ይበድለኛል? እንዴት እኔ ላይ ተጽዕኖ ያደርጋል? እንዴት ይሰድበኛል? እንዴት ይናገረኛል? ባልክ ቁጥር፣ መጥፎ ሀሳቦችን ባሰብክ ቁጥር፣ መጥፎ ስሜቶች ወደ አንተ በመጡ ቁጥር ሰውነት መጥፎ ኬሚካሎችን እያመነጨ ይሄዳል። ስለዚህ በሽታ ትታመማለህ፣ ጤና ይስተጓጎላል፣ ሰላምን ታጣለህ፣ confidence ታጣለህ፣ በራስ መተማመንን ታጣለህ። የዚህ ቁልፍ መፍትሄው ይቅር ማለት ነው። ይቅር ማለት፣ ለበደሉ ሰዎች ይቅር ማለት፣ forgive ማድረግ ማለት። በድለውሃል፣ አዎ በድለውሃል። አሰቃይተውሃል፣ አዎ አሰቃይተውሃል። ገንዘብን ወስደዋል፣ ቤተሰብህን አሳጥተዋል። አዎ፣ ግን ከልብ ይቅር ካልካቸው የሆነ ደስታ ታገኛለህ። ከዛ በኋላ የራስህን ህይወት ትኖራለህ። የበደሉ ሰዎች ታስረው ሞተው ተሰደው የሌለ ነገር ውስጥ ገብተው ሊሆን ይችላል። ግን ፈጣሪ ስራቸውን ይሰጣቸዋል። አንተ ከአንተ የሚጠበቀው ይቅር ብለህ ህይወትን መግፋት ብቻ ነው። ማንም መጥፎ ዘርቶ ጥሩ አይለቅም። ስንዴ ዘርቶ ሰው እንዴት ገብስ ያጭዳል? ሰው እንዴት ገብስ ዘርቶ ስንዴ ያጭዳል? መጥፎ ከሰራችሁ መጥፎ ነው የምታጭዱት። ጥሩ ከሰራችሁ ደግሞ ጥሩ ነው የምታጭዱት። ስለዚህ አመለካከታችሁን አጥሩ፣ የምታስቡትን ነገር አጥሩ፣ ጥሩ ነገር ለማሰብ ሞክሩ፣ ይቅር በሉ፣ ትልቅ ደረጃ ትደርሳላችሁ። በእኛ ሀገር context ብናውቀውም እውቀቱ ቢኖረንም ከተመታ ምታ፣ ጥቃት ካደረሰብህ ጥቃት አድርስ በሚል ማህበረሰብ ውስጥ ነው ያደግነው። ስለዚህ በዛ ማህበረሰብ ውስጥ አድገን የኛውን አስተሳሰብ ሙሉ ለሙሉ ትተን ወደ አዲስ ነገር መሄድ ከባድ ነው። ግን ብዙዎቻችሁ ከልባችሁ ይቅር ማለት ጀምሩ። የእውነቴን ነው። ከልባችሁ ይቅር ማለት ጀምሩ። ከልባችሁ ተመስጣችሁ መስራት ጀምሩ። የበደሏችሁ ሰዎች ይቅር ማለት ጀምሩ። ያኔ ስኬት ወደ እናንተ ይመጣል። ያኔ ስኬት የእናንተ ይሆናል። ያሰቃዩአችሁን ሰዎች መበቀል የምትችሉት ይቅር ስትሏቸው ነው። ይቅር በማለታችሁ የምትጠቀሙት የበደሏችሁ ሰዎች ሳትሆኑ ራሳችሁ ናችሁ። ሰላም ታገኛላችሁ፣ ደስታ ታገኛላችሁ፣ ውስጣዊ ሰላም ታገኛላችሁ። ህይወታችሁ ይስተካከላል፣ ቤተሰባችሁ ሰላም ያገኛል፣ ገንዘባችሁ ይጨምራል፣ ፋይናንሳችሁ ያድጋል፣ ልጆቻችሁ ደስተኛ ይሆናሉ። ያ መሆን የሚችለው እናንተ ደስተኛ ስትሆኑና በውስጣችሁ feeling ኣችሁ ማስተካከል ስትጀምሩ ነው። ማንም ችግር ሳይደርስበት ጥሩ ነገር ሊሳካ ይችላል። ስለዚህ ከውስጥ የመነጨ ነገር ሊኖራችሁ፣ ጤናና ሰላማችሁ ማግኘት የምትፈልጉ ከሆነ፣ ጤናና ፍቅራችሁን፣ ጤናና ሰላማችሁ ማግኘት የምትፈልጉ ከሆነ ከልባችሁ የበደሏችሁ ሰዎች ይቅር በሉ። በቃ ከልባችሁ፣ በአፍ አይደለም ይቅር ብያለሁ፣ no no፣ እሱ አይደለም። ከልብ የመነጨ ደስታ ወደ ሰውየው reflect ማድረግ ስትጀምሩ ታበራላችሁ። እንደ ፀሐይ ነው የምታበሩት። ስኬት ያኔ ከእናንተ ጋር ይሆናል። ያኔ ከእናንተ ጋር መታየት ክብራቸው ይሆናል። ያኔ ሳትስቁ ሳታወሩ ይስቃሉ፣ ሳትጠሯቸው ይመጣሉ። ከእናንተ ጋር መታየት ክብራቸው ይሆናል። ማሳካት የምትፈልጉትን ነገር ማሳካት ያልቻላችሁት ውስጣዊ ደስታችሁን ማሳካት ስላልቻላችሁ። ማንኛውም ሰው ትልቅ ደረጃ መድረስ የሚፈልግ ከሆነ፣ አላማ ካለው፣ በነገራችን ላይ ይቅር አለማለት አላማህን ነው የሚያሳጣ፣ አላማ ቢስ ነው የሚያደርግ። ቅድም እንደነገርኳችሁ የመጽሐፉን ምሳሌ መውሰድ ብንችል መጽሐፍ አላማ እንኳን ኖሮ አላማ አለ እኮ፣ መጽሐፍ የመጽሐፍ አላማ አለ። እሱን አላማህን ይቅር ባለማለትህ እና ስለ ሰውየው ባሰብክ ቁጥር ዝቅ ያደርግብሃል፣ value ህን ያወዛግብብሃል። ስለዚህ ያንተ ችግር ይቅር አለማለት ነው። ያንተ ችግር ከውስጥ የመነጨ ይቅርታ አለመስጠት ነው። ያንተ ችግር አላማ እንደሌለው ሰው ማሰብ ነው። ያንተ ችግር ውስጥህን አለማጥራት ነው። ያንተ ችግር አሁንም ተቀምጦ በመዋል ነው። ስኬታማ መሆን የምትፈልጉ ከሆነ፣ ትልቅ ደረጃ ማሰብ የምትፈልጉ ከሆነ ከልባችሁ ይቅርታ ማለት አለባችሁ። የበደሏችሁን ሰዎች ይቅር በሏቸው። የቅድሙን የመጽሐፍ ቅዱስ ቃል እናስታውስ። ማንም ይቅር እንዲባል ይቅር ማለት መቻል አለበት። ይህንን የምታምኑ ከሆነ ለምንድን ነው ወደ ድርጊት የማትገቡት? ምንድን ነው የያዛችሁ ነገር?
ምንድን ነው ወደፊት እንዳትወጡ ያደረጋችሁ ነገር? ይቅር አለማለታችሁ አንዱ ምክንያት ነው። ስኬታማ እንዳትሆኑ ያደርጋችሁ። ባሰባችሁ ቁጥር ቀስ እያላችሁ አእምሯችሁን አጥሩት። ቀስ እያላችሁ አጥሩት። የበደላችሁ ሰዎች አንድ በአንድ ይቅር ማለት ጀምሩ። ቀስ እያላችሁ ያኔ ስኬት ከእናንተ ጋር ይሆናል። ከእናንተ ጋር መታየት ክብራቸው የሚሆኑ ሰዎች ብዙ ናቸው። ሰዎች የሚያስቀይሟችሁ ስለሚጠሏችሁ ብቻ አይደለም፣ ስለሚወዷችሁም ጭምር። ይህንን ስታስቡ normal ነው። በቃ መጠላታችሁ ለካ ለጥሩ ነው፣ መበደሌ ለካ ለጥሩ ነው ትላላችሁ። ስኬት የሚጀምረው ራስን ይቅር ከማለት ነው። ማንም የተበደለ ሰው በዚህ ምድር ላይ ሳይሆን ቀርቶ extraordinary life መኖር የምትፈልግ ከሆነ፣ ከሰዎች የተለየ ህይወት መኖር የምትችል ከሆነ፣ ህይወት progress ነው። ገባ? ህይወት progress ነው፣ ሂደት ነው። በስኬት መድረሻ። በዓላማ ውስጥ ግን የምታያቸው ነገሮች አሉ። ዓላማ ጋር ለመድረስ ዓላማና ስኬት ተመሳሳይ ስለሆኑ ማለት መድረስ ማሳካት የምትፈልጋቸው ነገሮች ማሳካት የምትችለው ከልብ ይቅር ማለት ስትችል ነው። አንዱ ነገር የበደሉን ሰዎች ከልብ ይቅር በል። ከልብ የሁሉ ጊዜ ወስደን ስለ ይቅርታ የምናወራው፣ የሁሉ ሰዓታችንን ጊዜያችንን ወስደን ስለ ይቅርታ የምናወራው the best thing ስለሆነ ነው። የብዙዎቻችን ችግር ስለሆነ ነው። ብዙዎቻችን ከዚህ ስርዓት መውጣት ስላልቻለን ነው። ብዙዎቻችን ይህን ነገር አእምሯችንን እያበላሸው ስለመጣ ከዛ ነገር የመውጫ ስልቱ አንዱ ይቅር ማለት ነው። ይቅር በማለት ውስጥ ያለው በረከት፣ ይቅር በማለት ውስጥ ያለው ደስታ፣ ይቅር በማለት ውስጥ ያለውን በረከት የሚያገኙት ይቅር ማለት የቻሉ ሰዎች ብቻ ናቸው። ሰላም፣ ጤና፣ ፍቅር፣ ደስታ፣ የቤተሰብ ደስታ፣ የገንዘብ መጨመር የምትፈልግ ከሆነ ከልብ ይቅር በል የበደሉ ሰዎች። ስለበደሉ ሰዎች ማሰብን ካላቆምክ መቼም ስኬታማ ልትሆን አትችልም። የምታስበው ስለ ስኬት ሳይሆን ስለበደሉ ሰዎች ስለሆነ፣ ስለዚህ ስኬትን ማሰብ የምትፈልግ ከሆነ፣ አላማ ካለ፣ big vision ካለ፣ ማሳካት የምትፈልገው ነገር ካለ፣ ትልቅ ነገር ማሰብ እንደምትችል ካመንክ አሁን ስራ መጀመር አለብህ። ካንተ የሚጠበቀው ከልብ ይቅር ማለት ብቻ ነው ወንድሜ። ከአንቺ የሚጠበቀው ከልብሽ ይቅር ማለት ነው እህቴ። አባትሽ ጉዳት አድርሶብሽ ሊሆን ይችላል። እናትሽ በድላሽ ልትሆን ትችላለች። አጎትሽ ጥቃት አድርሶብሽ ሊሆን ይችላል። ወንድምሽ ገፍቶሽ ሊሆን ይችላል። በሰዎች በጣም ጠልታችሁ ሊሆን ይችላል። ግን አሁን ያላችሁበት situation፣ አሁን ያላችሁበት ደረጃ፣ አሁን ያላችሁበት መጥፎ ነገር ማለፊያ እንጂ የሚቀር አይደለም። አንድ ሰው ከዚህ አዳማ ለመሄድ ቢፈልግ፣ ከዚህ ሐዋሳ መሄድ ቢፈልግ፣ ከዚህ አርባ ምንጭ መሄድ ቢፈልግ፣ ከዚህ የሆነ ሀገር መሄድ ቢፈልግ መድረሻው አዳማ ነው፣ መድረሻው ሐዋሳ ነው። መድረሻው ስኬታችሁ እንደዛ አድርጋችሁ አስቡት። መድረሻችሁ አርባ ምንጭ ነው ብል አርባ ምንጭ መድረሻችሁ። ስለዚህ ወደ አርባ ምንጭ እየሄዳችሁ መንገድ ላይ ጎማው ቢተነፍስ፣ ጎማው ስለተነፈሰ፣ የመኪናው ጎማ ስለተነፈሰ አርባ ምንጭ አትሄዱም ማለት አይደለም። ስለዚህ option አላችሁ፣ በጣም ብዙ ኦፕሽኖች አሏችሁ። እነሱ ነገሮች ማሳካት የምትችሉት ከልባችሁ የበደሏችሁ ሰዎች ይቅር ማለት ስትጀምሩ ነው። እና ብዙዎቻችሁ ይህን ነገር አስተውላችሁ ትልቅ ደረጃ እንደምትደርሱ አስባችሁ ብዙ ነገሮችን ማሳካት እንደምትችሉ አምናለሁ። ስለተከታተላችሁን በጣም አድርጌ አመሰግናለሁ። እንዳማክራችሁ የምትፈልጉ ሰዎች ካላችሁ፣ በተለያየ በህይወት፣ በትምህርት፣ በጤና፣ በፈለጋችሁት ጉዳይ ላይ እንዳማክራችሁ የምትፈልጉ ሰዎች ካላችሁ የግል የቴሌግራም አድራሻዬን ከታች description box ላይ አስቀምጥላችኋለሁ። አሊያም የ comment የመጀመሪያ ቦታ ላይ pin አድርጌ አስቀምጥላችኋለሁ። ሀሳብ አስተያየት ካላችሁ የሚሰጡን ተጠቀሙበት። እስከ ከነገርኳችሁ ሀሳቦች የትኛው ተመቻችሁ፣ የትኛው ስለተመቸ comment ማድረግ አትርሱ። ይህ ቪዲዮ ለጓደኞቻችሁ ሁሉ ላይ ይጠቅማል ብላችሁ ካሰባችሁ share አድርጉላቸው። አዳዲስ ቪዲዮ እንዲጠቅማችሁ ከፈለጋችሁ ብቻ ብቻ እኔ የምለቃቸው ጠቃሚ ጠቃሚ መረጃዎች እንዲደርሳችሁ ከፈለጋችሁ ብቻ subscribe አድርጉ። የማይጠቅማችሁ ከሆነ ምንም እንዳታደርጉ subscribe። በጣም አድርጌ አመሰግናለሁ። ስለተከታተላችሁ በጣም አድርጌ አመሰግናለሁ። ይቅርታ ነው የዛሬ ርዕሳችን። እዚህ ድረስ ቪዲዮን ስለተከታተላችሁልኝ በጣም አድርጌ አመሰግናለሁ። ሀሳብ አስተያየት ካላችሁ comment አድርጉልኝ። እወዳችኋለሁ። አመሰግናለሁ። በግል እንዳማክራችሁ የምትፈልጉ ሰዎች ካላችሁ ደግሞ የቴሌግራም አድራሻዬን ከታች description box ላይ አስቀምጥላችኋለሁ። እዛ ላይ አወራችኋለሁ። ችግራችሁን ጻፉልኝ። እኔም ያለውን ነገር እነግራችኋለሁ። በቅርቡ በሰፊው ወደ እናንተ ለመቅረብ እንሞክራለን። ቤተሰቡ እየበዛ ነው። ጥሩ ጥሩ ነገሮችን ይዤ እንመጣለን ብዬ ተስፋ አደርጋለሁ። እወዳችኋለሁ። አመሰግናለሁ ስለምትከታተሉኝ። እግዚአብሔር ይስጥልኝ።